ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዮናስ ነኝ። በዛሬው ቪዲዮአችን እዚህ ጋር የምንመለከተው multimeter እንዴት test እንደምናደርግ፣ በ multimeter material ኦች እንዴት test እንደምናደርግ አንድ ቪዲዮ ይዤላችሁ መጥቻለሁ። በዚህኛው ቪዲዮ ላይ እንግዲህ የምንጠቀመው digital multimeter ሆኖ auto range ነው። Auto range Fluke digital multimeter ነው። ስለዚህ እዚህ ጋር ያሉትን እያንዳንዱን ነገሮች እንዴት measure እንደምናደርግ እዚህ ጋር አንድ ቦርድ አለ። እዚህ ቦርድ ላይ easy የሆነች ነገር አሳያችኋለሁ ማለት ነው። የመጀመሪያው እንግዲህ እዚህ መጀመሪያ ስለ multimeter ኡ አንዳንድ ነገር ልበላችሁ። ይሄ multimeter digital multimeter ሆኖ ምንድነው auto range ነው። Auto range ማለት range ኡን እኛ አንቀያይርም። አሁን ለምሳሌ እዚህ ጋር የምታዩት የተለያዩ selector ኦች አሉ። እነኚህ ጋር ያለውን እየመረጥን እኛ measure ማድረግ እንችላለን ማለት ነው። ለመጀመሪያው ምንድነው እዚህ ጋር V ብሎ alternative current ወይም voltage AC current measure ስናደርግ voltage AC እዚህ ጋር check እናደርጋለን። ይሄኛው ደግሞ DC volt ነው። DC volt እዚህ ጋር check እናደርጋለን። እዚህ ጋር millivolt ይላል፣ millivolt ይላል። እዚህ ጋር ደግሞ ምንድነው ይሄ የ AC ሆኖ millivolt በጣም አነስተኛ voltage ን AC እና DC check ስናደርግ እዚህ ጋር ነው አነስተኛ ቮልቴጆችን። እዚህ ጋር ደግሞ ምንድነው resistance አለ። እዚህ ጋር የ diode ምልክት አለ። እዚህ ጋር continuity አለ ማለት ነው። ስለዚህ እዚህ ጋር ለቢጫዎቹ በዚህኛው እንቀይራለን ማለት ነው። ለምሳሌ እዚህ ጋር ብታዩ አሁን እዚህ ጋር resistance ነው እያነበበልኝ ያለው። ስቀይረው ምን ይሆናል? Continuity ይሆናል። አሁንም ስቀይረው diode test ይሆናል ማለት ነው። ስለዚህ እዚህ ጋር በቢጫው የተጻፈው አንዱ selector ላይ choose ለማድረግ እንዲረዳን ነው ማለት ነው። እዚህ ጋር ያለው ደግሞ የ capacitance ወይም capacitor check የምናደርግበት ነው። እዚህ ጋር ደግሞ አምፔር ነው ማለት ነው። እዚህ ጋር አምፔር ነው። ይሄ AC ampere፣ ይሄኛው DC ampere። እዚህ ጋር milliampere ነው። ይሄኛው DC፣ ይሄኛው AC። እዚህ ጋር ደግሞ micro ampere በጣም አነስተኛ የሆኑ አምፔሮችን check ስናደርግ፣ current ኦችን check ስናደርግ እዚህ ጋር የ DC አለ፣ እዚህ ጋር የ AC አለ፣ እዚህ ጋር ደግሞ የመጨረሻው temperature ነው ማለት። ስለዚህ ይህ multimeter እነኝህን ሁሉ ነገሮች measure ያደርጋል። በጣም best የሚባል multimeter ነው። እዚህ ጋር okay፣ እዚህ ጋር እንግዲህ አራት port መሰኪያዎች አሉ። እዚህ ጋር እንደምታዩት አምፔር ይላል። ይሄኛው 10 ampere fused ይላል። ስለዚህ ምንድነው ይህ multimeter ሁለት ፊውዞች አሉት ማለት ነው። ለትልቅዬ current fuse አለው፣ ለአነስተኛ current ም fuse አለው። ስለዚህ ይሄ አምፔር ነው፣ ይሄኛው milliampere፣ ይሄኛው micro ampere። አነስተኛ አምፔሮችን measure ስናደርግ እዚህ ላይ ነው የምንሰካው ቀዩን። እዚህ ላይ ደግሞ ቀዩን ስንሰካ ትልልቅዬ አምፔር እስከ 10 አምፔር ድረስ እዚህ ጋር measure ማድረግ እንችላለን ማለት ነው። እዚህ ጋር COM ይላል፣ common ነው። ስለዚህ ሁል ጊዜም black ኡ እዚህ ጋር ነው የሚሰካው ማለት ነው። ይሄ black እዚህ ጋር እንሰካለን። ይሄ ሁሌም አይነቀልም ማለት ነው። እዚህ ጋር ያለውን ደግሞ ብታዩት እዚህ ጋር ቮልቴጅ አለ፣ እዚህ ጋር resistance አለ፣ temperature አለ፣ diode test አለ፣ የ capacitance ወይም capacitor measure አለ። ስለዚህ all እዚህ ጋር ያሉትን ነገሮች በሙሉ measure ስናደርግ እዚህ ጋር ነው የምንጠቀመው። Except እዚህ ጋር ምንድነው ለ current ብቻ ነው እዚህ ጋር የምናደርገው ማለት ነው። ስለዚህ ቀዩን እዚህ ጋር እሰካለሁ ማለት ነው። ቀዩን እዚህ ጋር ሰክቼ አሁን የቀዩ እዚህ ጋር ነው፣ ጥቁሩ እዚህ ጋር ነው። ስለዚህ አሁን measure የምናደርገው እዚህ ጋር ያለውን ነገር እያንዳንዱን እየመረጥን ይሄኛው ሁሌም እዚህ ጋር ነው የሚሆነው። ይሄ common ነው። ይሄኛው እዚህ ጋር ላሉት ነገሮች እዚህ ጋር እንጠቀማለን። እዚህ ጋር የምናደርገው ቀዩን ደግሞ ለምንድነው? ለ current ብቻ ነው ማለት ነው። ወይም ደግሞ በአንድ circuit ላይ ያለን የ current መጠን check ለማድረግ ነው። እዚህ ጋር milliampere ወይ micro ampere ነው። እዚህ ጋር ትልቁ አምፔር ነው ማለት ነው። ስለዚህ የመጀመሪያው ምንድነው እዚህ ጋር የምታዩት? Okay፣ እንግዲህ እዚህ ጋር የመጀመሪያው ምንድነው AC voltage ነው check የምናደርገው። እዚህ ጋር AC ይላል። AC volt measure እናደርጋለን። እዚህኛው ሁለተኛው ላይ ደግሞ DC volt ነው check የምናደርገው። DC volt ም እዚህ ጋር check እናደርጋለን። ይሄ ሶስተኛው ምንድነው የሚለው millivolt ነው። Millivolt DC ለመለካት ከፈለግን millivolt አነስተኛ፣ በጣም አነስተኛ የሆኑ voltage ን check ስናደርግ ማለት ነው። Just Arduino ላይ ወይም አንዳንድ circuit ኦች ላይ check ስናደርግ ማለት ነው። እዚህ ጋር ያለውን ስቀይረው ደግሞ AC millivolt ይሆናል ማለት ነው። ስለዚህ አሁን ይሄ AC ላይ እያበራልኝ ነው። አሁን AC millivolt ነው። AC በጣም አነስተኛ voltage measure ስናደርግ እዚህ ጋር እናደርጋለን። ስነካው ደግሞ DC millivolt እንለካለን። እዚህ ጋር ደግሞ ምንድነው ይሄ አሁን የ resistance ወይም ohm ነው። Mega ohm ድረስ ይለካል። ስነካው continuity ይለካልኛል። Continuity በ manual or በ auto ደስ እንዳለው ነው። ከዛ በኋላ እዚህ ጋር ደግሞ diode test አለ። Diode test ማለት ያው በአንድ diode ውስጥ የሚያልፍ voltage drop ነው ማለት ነው። ስለዚህ ይሄኛው መቀያየሪያ ነው ማለት ነው። ይሄኛው እዚህ ጋር ኸርዝ መለኪያ ነው። ኸርዝ ማለት frequency መለካት ስንፈልግ እዚህ ላይ ይሄንን እንጫናለን። ለምሳሌ AC volt ላይ አድርጌ ይሄን ብነካ ስንት ኸርዝ እንደሆነ፣ እኛ ሀገር አሁን የምንጠቀመው 50 ኸርዝ ነው። እዚህ ጋርም ያው 50 እያለ ነው ለነገሩ። ነገር ግን test ብናደርግም 50 ኸርዝ እናገኛለን። Frequency ለመለካት እዚህ ወይም ኸርዝ ለመለካት እዚህ ጋር ነው የምናደርገው ማለት ነው። መልሼ ስነካው በ percent ይሆናል። ከዛ በኋላ መልሶ AC ይሆናል ማለት ነው። ይሄ ደግሞ hold የሚለው ደግሞ ምንድነው? ለምሳሌ የሆነ ቦታ ላይ ይሄን hold የሚለውን ተጭኜ የሆነ የማይታየኝ ቦታ ላይ ሄጄ measure አድርጌ ስመጣ multimeter ኡ እዛ ጋር measure ያደረኩትን ነገር እዚህ ጋር ያሳየኛል ማለት ነው። ስለዚህ hold የሚጠቅመን የማይመች ቦታ ላይ ከሆነ multimeter ኡን እዚሁ እናስቀምጥና just እኛ ሄደን የፈለግነው ቦታ ላይ measure እናደርጋለን።
ከዛ መተን ስናየው ያንን value እዚህ ጋር እናገኛለን ማለት ነው። ከዚህ በመቀጠል እዚህ ጋር ደግሞ ምንድነው nano farad ይላል። ይሄ የ capacitance መለኪያ ወይም capacitor መለኪያ ነው። ለምሳሌ እዚህ ጋር የተለያዩ component ኦች አሉ እዚህ ቦርድ ላይ። እዚህ ላይ ያሉትን ቦርዶችን check ማድረግ እንችላለን። አንዳንድ material ኦች ቦርድ ላይ check መደረግ ይችላሉ። አንዳንዶች material ኦች ደግሞ ከቦርድ ላይ ካልተነሳ check ማድረግ አይቻልም ማለት ነው። በቀጣይ ቪዲዮአችን ደግሞ እንዴት አድርገን እዚህ ላይ ያሉትን component ኦች በሙሉ measure እንደምናደርግ አሳያችኋለሁ ማለት ነው። የዛሬው ቪዲዮአችን ይህን ይመስላል። ስለዚህ next ቪዲዮ ላይ ወይ part 2 ቪዲዮ ላይ እያንዳንዱን component ኦች እንዴት አድርገን measure እንደምናደርግ አብረን እናያለን ማለት ነው።